ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ዕለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። በቅድሚያም ዋና ዋናዎቹን። ሰሞኑን የአማራ ክልል መንግስት የቀደመውን የአማራና የቅማንት አንድነት እንመልስ በሚል ጎንደር ከተማን ጨምሮ በተለያዩ አካባቢዎች መድረክ እየፈጠረ የራሱን ደጋፊዎች እያወያየ ይገኛል። በዚህ ጉዳይ መረጃ ይዘናል። በሰሜን ወሎ ዞን ወልዲያ ከተማ ትላንት በመከላከያና በአማራ ፋኖ መካከል ግጭት ተቀስቅሶ እንደነበረ ተሰምቷል። በአሜሪካን ሀገር የሚገኙ የብልጽግና ደጋፊዎች HR 6600 እና S 3199 ረቂቅ ሕጎችን በመቃወም በዋሽንግተን ሰልፍ ስለመውጣታቸው መረጃዎችን ይዘናል። አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎች ታዳምጣላችሁ። ወደ ዝርዝሩ እናልፋለን። ሰሞኑን የአማራ ክልል መንግስት የቀደመውን የአማራና የቅማንት አንድነት እንመልስ በሚል ጎንደር ከተማን ጨምሮ በተለያዩ አካባቢዎች መድረክ እየፈጠረ የራሱን ደጋፊዎች እያወያየ ነው ተባለም። በብልጽግና ደጋፊዎች ብቻ የሚከናወነውን መድረክ የሚያዘጋጀው በጎንደር ህብረትና በማዕከላዊ ጎንደር ዞን አመራሮች የሚደገፈው የአርማጭሆ ጠገዴ በጎ አድራጎት ማህበር መሆኑ ታውቋል። ለጉዳዩ ቅርበት ያላቸው የመረጃ ምንጮቻችን ለጣቢያችን እንደገለጹት ከሆነ ከቅማንት ኮሚቴና ከቅማንት ዲሞክራሲያዊ ፓርቲ አባላትና አመራሮች ውጪ ተሳደው ወደ በረሃ የገቡ ሰዎችን ምህረት እናስገባለን የሚል አጀንዳ የመንግስት አመራሩ ይዞ መቅረቡም ተሰምቷል። የቅማንት ህዝብ ያነሳውን የማንነትና የራስ አስተዳደር ጥያቄ በህዝቡ ፍላጎት እንዳይቋቋም ተግቶ እየሰራ ያለው የአማራ ክልል መንግስት የጎንደር ህብረት ስልቱን ቀይሮ የቅማንትን ጥያቄ ለማፈን ያቋቋመውን የጠገዴ አርማጭሆ በጎ አድራጎት ማህበር እንደ አስታራቂ ቡድን አድርጎ በመጠቀም በየአካባቢው መድረክ እየፈጠረ ህዝቡን ለማደናገርና ጥያቄውን ለማስጣል እየሞከረ ነው ይላሉ ለጉዳዩ ቅርበት ያላቸው የመረጃ ምንጮቻችን። የመንግስት አመራሮችና ደጋፊዎቻቸው የችግሩ ሰለባ የሆኑ ህዝቦችን አግላይ በሆነ መንገድ መድረክ እየፈጠሩ እነሱ ባሰማሯቸው የጥፋት ኃይሎች በሚፈጠር ችግር የቅማንትን ህዝብ ጥያቄ ለማንኮላሸትና ለዘመናት አብረው በኖሩት የቅማንትና የአማራ ወንድማማች ህዝቦች መካከል ግጭት እንደተፈጠረ አድርገው እርቀ ሰላም በሚል ሽፋን ዛሬም ህዝብ በአደባባይ እየተጭበረበረ ነው ሲሉ የመረጃ ምንጮቻችን ለጣቢያችን ገልጸዋል። በዚህ ጉዳይ መረጃ እንዲሰጡን የጠየቅናቸው ታጋዮች እንዲህ ሲሉ መልሰውልናል። ጥያቄያችን ለማፈን እኛንም ከህዝብ ለመነጠል ብዙ ጥረት ተደርጓል። ይህን የሚያደርጉት የመንግስት ባለስልጣናት ደግሞ ራሳቸውን ከፈጸሙት የዘር ማጥፋት ወንጀል ነፃ ለማድረግ ነው። አሁን ባለው ሁኔታ በቅማንት ትግል ውስጥ የቅማንት ኮሚቴ፣ የቅማንት ዲሞክራሲያዊ ፓርቲ ብሎ ነገር የለም። ሁሉም አንድ ነው። እነገሌ ኮሚቴ ናቸው፣ እነገሌ ደግሞ አይደሉም፣ ምህረት ይግቡ የሚል አጀንዳ ተቀባይነት የለውም። ምክንያቱም እኛ ህገ መንግስታዊ ጥያቄ አነሳን እንጂ ወንጀለኞች አይደለንም። ይህ እኛን ለመከፋፈል ታቅዶ የተነሳ አጀንዳ ነው። በማህበረ ስላሴ ገዳም አባቶች አማካኝነት ሰራባ ላይ ከፌዴራል ከመጡ ባለስልጣናት ጋር ጭምር ተወያይተን ነገሮች በሰላም ይፈታሉ ብለን ስናስብ ይባስ ብሎ በተናጠል ብዙ ጓዶቻችን አጥተናል። ስለዚህ አሁን ላይ በህግ አግባብ እንጂ በተራ ሽምግልና የሚፈታ የቅማንት ጥያቄ የለም ሲሉ ተናግረዋል። በዳዛ፣ በተንበራ፣ በኩሻይና፣ በኳቤር ሎምዬ እንዲሁም በጋባሮቢት ቀጠና በመንግስት ታጣቂዎች ህጻናት ሲጨፈጨፉ፣ ሴቶች ሲደፈሩ፣ መኖሪያ ቤቶች በእሳት ሲጋዩ፣ አርሶ አደሮች ከነበሬዎቻቸው ሲያልቁ፣ ጥብቅ ደኖች ሳይቀር በአቃጣይ ጥይት እንዳልነበሩ ሲሆኑ፣ አፍንጫቸው ስር መምህራን ሲታገቱና ሲደፈሩ፣ እነሱ የሚያገለግሏት ቤተ ክርስቲያን ከነአገልጋዮቿ በድሽቃና በመትረየስ ስትደበደብ የማህበረ ስላሴ ገዳም አባቶችም ሆኑ አሁን ከመንግስት ጋር ሸር ጉድ የሚሉት የሃይማኖት አባቶች የት ነበሩ ነው? ይህ ሁሉ ግፍ የሚፈጸመው በቅማንት ላይ ስለሆነ አያገባቸውም። ያማ ላይ ግን የቅማንት ታጋይ ያለው ከህዝብ ጋር ነው። ማስታረቅ ከፈለጉ ከሚመራው ህዝብ ጋር ተጣልቶ ግፍ እየፈጸመ ያለውን የመንግስት አመራር ያስታርቁ ሲሉ ታጋዮች ይህን አጀንዳ ይዘው ለሚንቀሳቀሱ ኃይሎች መልእክት አስተላልፈዋል። የቅማንት ህዝብ እየተጨፈጨፈ ያለው እኮ እንደ ሌሎች ብሔር ብሔረሰቦች በስሜ ልጠራ በሀገሬም እኩል ተጠቃሚ ልሁን ብሎ ጥያቄ ስላነሳ እንጂ ሌላ አጀንዳ ኑሮት አይደለም ያሉት ታጋዮች መንግስት ሲግል በማንኪያ ሲበርድ በእጅ አይነት አካሄድን እየተጠቀመ የቅማንትን ህዝብ ሁለቴ ከመግደል ሊቆጠብ ይገባል ብለዋል። የጎንደር ህብረት አርማጭሆ ጠገዴ በጎ አድራጎት ማህበር የሚል ቅርንጫፍ ከፍቶ የክልሉ ጽንፈኛ ኃይሎች በቅማንት ህዝብ ላይ በሚፈጽሟቸው የዘር ማጥፋት ወንጀሎች በገንዘብና በሀሳብ አሁንም በንቃት እየተሳተፈ ነው የሚሉት ታጋዮች ቢያንስ በዚህ ቡድን ውስጥ ያሉ የብሔረሰቡ ተወላጆች ከዚህ ድርጊታቸው እንዲቆጠቡም ጥሪ አቅርበዋል። ታጋዮች አክለውም ይህ በአርማጭሆ ጠገዴ በጎ አድራጎት ማህበር ስም የተደራጀ ኃይል ከመንግስት ጋር ሆኖ በየጦር ሜዳው ሲዘምትና በየመድረኩ እየተገኘ ስብሰባ ሲያደምቅ እንጂ እንደ ስሙ የታመመ ሲጠይቅ የተፈናቀለ ሲረዳ አይተንም ሰምተንም አናውቅም ይላሉ።
ከ2 ሳምንት በፊት ፋኖ በአዊ ብሔረሰብ ዞን ጃዊ ወረዳ በላያና ጀሚስ ተብሎ በሚጠራው አካባቢ ባደረገው ወረራ በሰውና በንብረት ላይ ከፍተኛ ጉዳት ማድረሱን የብሔረሰቡ ታጋዮች ገለጹ። በዞኑና በወረዳ የብልጽግና ሰዎች ተመርቶ የገባው ፋኖ ቁጥራቸው በውል ያልታወቁ ንጹሐን አርሶ አደሮችን በግፍ ገድሏል ያሉት ታጋዮቹ በርካታ መኖሪያ ቤቶችንም በእሳት እንዳወደመ ለጣቢያችን ተናግረዋል። መጀመሪያ ህጋዊ ሰውነት ያለው የመንግስት ኃይል መስሎ ገብቶ አውጀሚስ ላይ በርካታ ሀብትና ንብረት በእሳት ከማውደሙና ከማቃጠሉም በላይ ዘርፎ ወስዷል የሚሉት ታጋዮቹ በመጨረሻም በነጻ አውጪ ታጣቂዎችና በህዝቡ የጋራ ትብብር ከአካባቢው ተጠራርጎ እንዲወጣ ተደርጓል ብለዋል። በአዊ ህዝብ ላይ በተሰነዘረው ዘር ተኮር ጥቃት የአዊ ብሔረሰብ ዞን አስተዳደር ብልጽግናን ተጠያቂ የሚያደርጉት ታጋዮቹ አሁንም ለዳግም ወረራ እየተዘጋጁ እንደሚገኙ ጠቁመዋል። የአማራ ክልል መንግስት ከቤንሻንጉል ክልል ህዝብ ጋር በሚያደርገው ተደጋጋሚ ጦርነት አካባቢያችን ከፍተኛ ጉዳት ሲደርስበት ቆይቷል የሚሉት መረጃ ሰጪዎቻችን ከዚህ በፊት በተናጠል ጥቃት ሲፈጽምብን የነበረው የክልሉ ጽንፈኛ ኃይል አሁን ላይ የለየለት ይፋዊ ወረራ መፈጸሙ እኛም በተናጠል ከምናልቅ ተደራጅተን ራሳችን በጋራ እንድንከላከል ያደርገናል ብለዋል። የአዊ ህዝብ በርካታ የልማትና የመልካም አስተዳደር ጥያቄዎች አሉት። እነዚህን ጥያቄዎችም ከሚመለከታቸው አጋር አካላት ጋር አብሮ በመታገል ህጋዊ እልባት እንዲሰጣቸው ያደርጋል ብለዋል የመረጃ ምንጮቻችን። መረጃ ሰጪዎቻችን አክለውም በአማራ ፋኖ ስር ከወታደርነት እስከ አመራርነት የሚያገለግሉ የብሔረሰቡ ተወላጆች መኖራቸውን ጠቅሰው በስሩ ሆነው እያገለገሉት ያለው የአማራ ጽንፈኛ ኃይል በአዊ ህዝብ ላይ የከፈተውን ዘር ተኮር ጥቃት በመገንዘብ የህዝቡን ትግል እንዲቀላቀሉ ጥሪ አቅርበዋል። በሰሜን ወሎ ዞን ወልዲያ ከተማ ትላንት በመከላከያና በፋኖ መካከል ግጭት ተቀስቅሶ እንደነበር ተሰማም። በሌላ በኩል በቆቦ ከተማ አቅራቢያ ከትግራይ ኃይሎች ጥቃት ተሰንዝሮብናል በሚል ወደ ኋላ ሲያፈገፍግ በነበረው የመከላከያ ሰራዊት ላይ በአካባቢው የሚገኘው የአማራ ፋኖ ከኋላ ሆኖ ጥቃት ከፍቶበት እንደነበር ታውቋል። ትላንት በወልዲያ ከተማ አቅራቢያ በሚገኘው የአማራ ፋኖ ካምፕ ላይም መከላከያ በከባድ መሳሪያ ጥቃት ከፍቶ እንደበታተነውና በመጨረሻም ወደ ሽምግልና እንደተገባ ጃኖ ቅማንት ሚዲያ ከታማኝ የመረጃ ምንጮች አረጋግጧል። የሀገሪቱ መከላከያ ሰራዊት ከትግራይ ወታደሮች ጋር በነበረው ጦርነት አብሮ ይዞት የገባው ፋኖ መከላከያ ወደ ኋላ ሲያፈገፍግ ከኋላ ሆኖ እየመታና በውጊያው የቆሰለውን ወታደር እየጨረሰ መሳሪያ ታጥቋል ያለው የመረጃ ምንጫችን ትላንት በወልዲያ የተፈጠረውን ግጭት ጨምሮ በሌሎችም አካባቢዎች በመከላከያና በአማራ ፋኖ መካከል ያሉ የግጭት መንስኤዎች እነዚህ ናቸው ሲል ጠቁሟል። በነበረው የተኩስ ልውውጥ በሰው ላይ የደረሰ ጉዳት ይኑር አይኑር አይታወቅም ያለው የመረጃ ምንጫችን የከተማዋ ሕዝብ ግን ተደናግጦ ሲሸበር መዋሉን ለጣቢያችን ተናግሯል። ይህ በእንዲህ እንዳለ ትላንት በወልዲያ ፋኖዎች ላይ መከላከያ የከፈተውን ጥቃት ተከትሎ የሚኒሊክ ፋኖዎች ነን ከሸዋ በሚል የፌዴራል መንግስቱም ይሁን መከላከያ ከጭንቅ የወጣው በፋኖ ነው፣ ከዚህ በኋላ እንደ ሸዋ ፋኖ መከላከያ በፋኖ ላይ እርምጃ ወስዳለሁ ቢል ርኅራኄ የለንም ሲል ተደምጧል።
የፌዴራል መንግስቱም ይሁን መከላከያም ከኛ ጋር በጋራ ሲሰራ የነበረና ከጭንቅ የወጣው በፋኖ ነው። ይሁንና አሁን ምሬ ላይ የተደረገው የከበባ ሙከራና ለማጥቃት የተደረገው በመከላከያ አካሄድ በጣም የተሳሳተ ነው። ምናልባት ከዚህ በኋላ የሚጠብቀን ሞት ነው። ማንኛችንም ከዚህ በኋላ በፋኖ ላይ የሚደረገውን ጥቃት ለመከላከል እንደ ሸዋ አጠቃላይ ምንም አይነት ርህራሄ የለንም።
ከሳምንታት በፊት ቆቦ ላይ ነበርን ያለው የሸዋ ፋኖ ከመከላከያ ፊት ተሰልፎ ያለው ፋኖ ነው። ይህ ፋኖ ደግሞ መከላከያውን ከፊት ሆኖ ስላስቸገረውና ህወሓትን መልሶ ወደ አማራ ክልል ለማስገባት ቀዳዳ ስላጣ ከፌዴራሉ መንግስት የመጣለትን ትዕዛዝ ተቀብሎ የፋኖ አመራሮችን በማሰር አባላቱን በትኖ ዳግም አማራ ክልልን ማስወረር ነው ሲል ይከሳል።
ከዚህ ሳምንት በፊትም ቆቦ ላይ ነበርን። ከመከላከያ ፊት ተሰልፎ ያለው ፋኖ ነው። የምስራቅ አማራ ፋኖ ምሬ የሚመራው ነው። ይሄ ጦር ደግሞ መከላከያ ሰራዊት ከፊት ሆኖ ለድራማ አልመች ስላለውና ህወሓትን ለማስገባት ቀዳዳ ስላጣ ከፌዴራል መንግስት የመጣለትን ትዕዛዝ በመቀበል ምሬን በማሰር ያለውን ኃይል ለማበታተን ከዛም በኋላ አማራን ዳግም ለማስወረር የፌዴራል መንግስት የያዘው ሴራና ቀደም ሲል አሁን በምንጃር የተካሄደውን ነገር ለማዳከምና በየአቅጣጫው ጦርነት ለመክፈት ቀዳዳ ስላጣ የከፈተው ከበባ ነው።
መከላከያ ከዚህ ድርጊቱ ካልተቆጠበ ሁላችንም እየታጠቅነው እሳት ነው፣ አስፈላጊ ከሆነ እንዘምትበታለን ሲል አስጠንቅቆ ለጎንደርና ለጎጃም ፋኖም በቀጣይ ከመከላከያ ጋር ለሚደረገው ጦርነት ጥሪ አቅርቧል።
ከዚህ ድርጊቱ መከላከያ ሊቆጠብ ይገባዋል። ዳግም ከዚህ በኋላ እኛ ከማንም ጋር ልምምጥም የለም። የታጠቁትም የታጠቅነው በሰዓት ነው ሁላችንም። ስለዚህ በጎጃምም በጎንደርም ያለው ይሁን በሸዋም በወሎም ያለው ሙሉ ፋኖ ተነቃንቆ ይህንን ነገር መቃወም አለበት። አስፈላጊ ከሆነ ደግሞ ወደ ዘመቻው መግባት አለበት ለማለት ነው። አመሰግናለሁ።
የብልጽግና መንግስት በትግራይ ክልል ከአንድ ዓመት በፊት ያደረገውን ወታደራዊ ዘመቻና ሌሎችንም አካባቢዎች ጨምሮ እያደረገው ባለው እንቅስቃሴ ከኋላ ከኋላ የማይጠፋው ፋኖ ከቅርብ ጊዜ ወዲህ ትኩረት ተነፍጎት ከአብይ ጋር ቅራኔ ውስጥ ከገባው የአስመራው ኢሳያስ አፈወርቂ ጋር አብሮ እየሰራ እንደሚገኝ በርካታ ማህበራዊ ሚዲያዎች ሲዘግቡት ይስተዋላል። አምነስቲ ኢንተርናሽናል እና ሂውማን ራይትስ ዎች በጋራ በመሆን በምዕራብ ትግራይ የፌዴራሉ መንግስትና የአማራ ክልል ታጣቂዎች እንዲሁም ባለስልጣናት የጦር ወንጀል ፈጽመዋል ሲሉ ያወጡትን ሪፖርት የአማራ ክልል መንግስት አስተባበለም። በፈረንጆቹ አቆጣጠር ሚያዝያ 6 2022 በምዕራብ ትግራይ የተፈጸመውን የሰብአዊ መብት ጥሰት ሂውማን ራይትስ ዎች እና አምነስቲ ኢንተርናሽናል በጋራ ያወጡትን ሪፖርት ሐሰተኛና የአማራ ክልልን ለመጉዳት የወጣ ሪፖርት ሲል የክልሉ መንግስት በኮሚኒኬሽን ጽሕፈት ቤቱ በኩል መግለጫ ሰጥቷል። ሁለቱ የሰብአዊ መብት ተቋማት ያወጡትን ሪፖርት የተቃወመው የአማራ ክልል መንግስት በመግለጫው በየትኛውም ዓለም በሚገኙ ህዝቦችና ብሔር ብሔረሰቦች ላይ የሚደርስን የሰብአዊ መብት ጥሰት እንደሚቃወምም ገልጿል። የአማራ ክልል መንግስት በየትኛውም ዓለም የሚፈጸሙ የሰብአዊ መብት ጥሰቶችን አጥብቆ እንደሚቃወም ይግለጽ እንጂ በኢትዮጵያ ውስጥ ከፍተኛ የሰብአዊ መብት ጥሰት ከሚፈጸምባቸው ክልሎች አንዱ እንደሆነና ሩቅ ሳንሄድ ለዘመናት በቅማንት ህዝብ ላይ እየተፈጸመ ያለው አንዱ ማሳያ ነው የሚሉ አስተያየት ሰጪዎችም አልጠፉም። በመተማ ዮሐንስ 58 ንጹሐን ቅማንቶችን በግፍ ጨፍጭፎ አንድ ጉድጓድ የቀበረ፣ በአዘዞ አምስት የቤተሰብ አባላትን ገድሎ ቤት ውስጥ በእሳት ያቃጠለ፣ በጭልጋ፣ በሮቢት፣ በጎንደር ከተማ፣ በጎንደር ዙሪያ፣ በቋራና በመተማ በሺዎች የሚቆጠሩ ሰዎችን በግፍ የጨፈጨፈ፣ ከ350 ሺህ በላይ ለሚሆኑ ዜጎች መፈናቀልና በሚሊዮን ለሚቆጠር ሀብትና ንብረት መውደም ምክንያት የሆነ መንግስት የአምነስቲ ኢንተርናሽናል እና የሂውማን ራይትስ ዎችን የጋራ ሪፖርት የማስተባበል ሞራል የለውም ሲሉም አስተያየት ሰጪዎች አክለው ይገልጻሉ። የክልሉ መንግስት በቅርቡ ህገወጥ በሆነ አካሄድ በኢትዮጵያ ውስጥ ባለው የእርስ በርስ ጦርነት በቀጥታ እየተሳተፈ ካለው የጎንደር ዩኒቨርሲቲ ጋር በመተባበር በወልቃይት የንጹሐን አማራዎች መቃብር ተገኝቷል በሚል ያሰራጨው ዘገባ ተቀባይነት ማጣቱም አይዘነጋም። በአንጻሩ ከወራት በፊት በጭናና በቆቦ ነዋሪዎች ላይ የትግራይ ኃይሎች የሰብአዊ መብት ጥሰት ፈጽመዋል በሚል አምነስቲ ኢንተርናሽናል ያወጣውን ሪፖርት የአማራ ክልል መንግስት መረጃው ትክክል መሆኑን ደጋግሞ ሲያስተጋባ ነበር። በአሜሪካን ሀገር የሚገኙ የብልጽግና ደጋፊዎች HR 6600 እና S 3199 ረቂቅ ህጎችን በመቃወም በዋሽንግተን ሰልፍ አደረጉም። የአብይ መንግስት በቃል አቀባዮቹና በተለያዩ ደጋፊ ሚዲያዎቹ በኩል እነዚህ ረቂቅ ህጎች እንዳይጸድቁ የነጩን ቤተ መንግስት ሰዎች ጠይቁልኝ እያለ ሲማጸን በሰነበተው መሰረት ከ No More አቀንቃኞች የተቀነሱ በጣት የሚቆጠሩ ታማኝ የብልጽግና ደጋፊዎች በዋይት ሀውስ ፊት ለፊት ተገኝተው ተቃውሟቸውን አሰምተዋል። በሰልፉ ላይም የተወሰኑ የኢሳያስ አፈወርቂ ደጋፊ የሆኑ ኤርትራውያን ተሳትፈውበታል። የሰልፉ ተሳታፊዎችም በረቂቅ ህጎችና የህጉ ተባባሪ አርቃቂ በሆኑት የካሊፎርኒያው የኮንግረስ አባል ብራድ ሸርማን ላይ የተቃውሞ ድምፃቸውን አሰምተዋል። ጥሪ ተደርጎላቸው ከዚህ የተቃውሞ ሰልፍ ያልተሳተፉ የቀድሞው የ No More አቀንቃኞችና የአሁኑ የ HR 6600 እና S 3199 ረቂቅ ህግ ደጋፊዎች በኢትዮጵያ መንግስትና በኤርትራ መንግስት እንዲሁም በጦርነቱ ተሳታፊ ኃይሎች ላይ ማዕቀብ የሚጥለውን ህግ የሚቃወሙ ኃይሎች ከኢትዮጵያ መንግስት ጥቅማጥቅም እንደሚያገኙ ጠቁመዋል። አሁን ላይ እነዚህን ረቂቅ ህጎች ተቃውመው ሰልፍ የሚወጡ ሰዎች በኢትዮጵያ ህዝብ ላይ እየደረሰ ያለውን የሰብአዊ መብት ጥሰት ተጠናክሮ እንዲቀጥል የሚፈልጉ ኃይሎች ናቸው በሚሉ የረቂቅ ህጉ በርካታ ደጋፊዎችና ረቂቅ ህጉ በእጅ አዙር የኢትዮጵያን ክብር የሚነካ ነው በሚሉ የገዢው መንግስት ደጋፊዎች መካከል ያለው የሀሳብ ልዩነት እንደቀጠለ ነው። ውድ አድማጮቻችን፣ ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።